የሆኑ እንቁላሎች መፈናፈኛ በሚያሳጣ ግጥም ባለ ጎድጓዳ ሳህን በሚመስል ነገር ተከድነው እኛ ቤት መጡ። በነገራችሁ ላይ ይሄ ጎድጓዳ ሳህን የሚመስል ያልኳችሁ ሳይንሳዊ ስም ይኖረዋል። ግን ያው ጨዋታውን ላለማወሳሰብ ጎድጓዳ የሚመስል እቃ በሀሳባችሁ ሳሉና እንቀጥል። እና እንዳልኳችሁ በጣም ትንንሾች ናቸው እንቁላሎቹ፣ የጎመን ዘር እንኳን አያህሉ። መቼም እዚህ ጋር በቆሎ ከጤፍ ማህፀን ዱቄት ይወጣል ሲሉት የሳቀው ሳቅ አለ አይደለ? እንደዚህ አይነት ሳቅ እንደሚሞክራችሁ አስባለሁ። ይህንን ጎመን ዘር የማያህል እንቁላል ታዲያ ጠብሰው ሊበሉት ነው ወይስ ቀቅለው ምናምን እያላችሁ ማለት ነው። ግን ልንበላው አልነበረም ይሄ እንቁላል እኛ ቤት የመጣው። አባቴ በእኔ በየዋሃ በምስኪኗ ልጁ ተማምኖ ያሳድጋቸው ያመጣቸው እንቁላሎች ነበሩ። ምን አይነት እንቁላሎች ናቸው? በጨዋታው መጨረሻ ላይ የምንደርስበት ይሆናል። እንዴት አላችሁ? ሰላም ናችሁ ወይ? ውድ ቤተሰቦች፣ ይህ በፍቅር መልቲ ሚዲያ እየተዘጋጀ የሚቀርብላችሁ የቤተሰብ ጨዋታ ከፍቅር ጋር የተሰኘው ፕሮግራማችን ነው። ቤተኛ የሆናችሁ ሰዎች እጅግ በጣም እግዜር ያክብርልኝ፣ አመሰግናለሁ። ቤተኛ ያልሆናችሁ ሰዎች subscribe ብላችሁ ተቀላቀሉን። እንደዚህና መሰል የሆኑ ገጠመኞችን እያነሳን እንጫወታለን። ዘውትር ሐሙስ ሐሙስ በዚህ ፕሮግራም የምንገናኝ ይሆናል። ሀሳብ አስተያየት ካላችሁ የመልእክት መስጫው ላይ እንድታኖሩልኝ በትህትና ጠይቃለሁ። ወደ ጀመርኩት ጨዋታ። እነዚህ እንቁላሎች ምንድን ናቸው? ማለቴ የምን እንቁላሎች ናቸው? ለምንስ እኛ ቤት መጡ? እነዚህ እንቁላሎች እኛ ቤት ከመምጣታቸው በፊት እጅግ በጣም ተወርቶላቸው ነበር። በጣም ኑሯችንን እንደሚቀይሩት፣ ኢኮኖሚያችን እጅግ በጣም እንደሚበለጽግ፣ እንደገና ከኛ አልፎ ለሀገርም ለማህበረሰብም ምናምን የሚጠቅም የሆነ ምርጥ ነገር በእነዚህ እንቁላሎች አማካኝነት እንደሚመጣ አስቀድሞ ተወርቶላቸው ነበር። በቃ ምን አለፋችሁ በዘመኑ ቋንቋ ተሰክሶላቸው ነበር እንደማለት ነው። ከዛ በኋላ ቤታችን መጡ። ትንሽ ቆዩ። ትንሽ ጊዜ ከቆዩ በኋላ ነፍስ አወጡ። ማለቴ ህይወት እንዳላቸው አስመሰከሩ። እና የኔም የእረኝነት ህይወት ጀመረ ማለት ነው። አላሳዝንም? ለነዚህ በጣም ትንንሽ ለሆኑ ፍጥረታት እረኛ መሆን አስቡት። በእርግጥ በመነሻው ላይ የታናሽ ወንድሜ እገዛም ነበረበት እና በጠዋት እጅግ በጣም በጠዋት ለማኝ እንትን ሳይል፣ በነገራችን ላይ ምሳሌዎቻችን እኮ እንትን የሚለው ቃል ገለታ ይግባውና እንደዚህ እያንጠባጠብን እንጠራቸዋለን እንጂ በጣም አስቸጋሪዎች እኮ ናቸው አንዳንዶቹ ማለት ነው። ከዛ ለማኝ እንትን ሳይል እንቀሰቀስና እኔና ታናሽ ወንድሜ ምግባቸውን ውለዱ እንባላለን። ከዛ ገደላ ገደል ገብተን ተደጋግፈን ተንጠላጥለን እርስ በርስ ቁመት ቀጥለን ረዝመን የሚበሉትን ይዘንላቸው እንመጣለን። ይበላሉ ነው እንዴ የሚባለው? ያነክታሉ የሚለው ቃል ነው የሚገልጻቸው። የምር እጅግ በጣም ነው የሚበሉት። መጠናቸውን ነግሬያችሁ የለ በጣም ትንንሾች ናቸው፣ ግን ይበላሉ የሚለው ቃል አይገልጻቸውም። ጠዋት እንደዛ ሆነን አምጥተን እንደገና ደግሞ ማታ አባታችን ሂዱና አምጡ ይለናል። ከዛ እንደገና ስር መማስ፣ ቅጠል መበጠስ፣ በቃ የየዕለት ህይወታችን ይሄ ሆነ። ጠዋት ማታ እኔና ታናሽ ወንድሜ። ከዛ በኋላ እንደዚህ እያደረግን ደግሞ የት እንደሚሆኑ ታውቃላችሁ? ሳሎን፣ እኛ የምንቀመጥበት አካባቢ፣ በቃ እኛ የምንካፈለውን የሳሎን ድባብ ሁሉ አብሮ ነው የሚካፈሉት። አዲስ ዘመን ጋዜጣ ይዘረጋላቸውና፣ ያው አዲስ ዘመን ያልኳችሁ ለጨዋታው ድምቀት ነው። ጋዜጣ ይዘረጋላቸውና እዛ ጋዜጣው መሀል ይሆናሉ። ከዛች ጋዜጣ ወዴትም አይሄዱ። ጋዜጣ ሙጥኝ ነገር ናቸው። እዛው ልጥፍ ይላሉ። ከዛ የሚበሉትን በላይ በላያቸው ላይ ድርብርብ ድርብርብ እያደረጋችሁ ታስቀምጣላችሁ። በሳስተው በሳስተው አመድ ነው የሚያደርጉት። እንደው በቃ ጋዜጣው ላይ ያላቸውን አለጣጠፍ ብታዩት የምር የሆነ አምድ መርጠው አምዱ ላይ በቃ ትክል ብለው የሚያነቡ ነው የሚመስሉት። አይንቀሳቀሱም። እዛው መብላት ብቻ፣ የማይንቀሳቀስ በቃ የሆነ ነገርን ሙጥኝ ያለን ፍጥረት ማገድ ማሳደግ አይከብድም? አይሰማራማ። እናንተ እኮ ናችሁ በእነሱ ምትክ የምትሰማሩላችሁ። ጠዋት ማታ ምግብ ፍለጋ ለእነሱ መማሰን። እና ታዲያ እነዚህ ጋዜጣ ሙጥኝ የሆኑ እዛው ቁጭ ያሉ ነገሮች እንዴት ነው የእኛን ቤት ኑሮ የሚቀይሩት? ኢኮኖሚያችንን በቃ በተአምር ከፍ የሚያደርጉት እንዴት ነው? በነገራችሁ ላይ እነዚህ እንቁላሎች የተቀየሩት ወደ ትልነት ነው። አይተነው የማናውቀው ትል እና አይንቀሳቀሱም፣ ይበላሉ፣ አይንቀሳቀሱም፣ ይበላሉ። እዛው ከብት እንደማደለብ ቁጠሩት። ዝም ብላችሁ እህል ታመጣላችሁ። ለውጣቸው ልክ እንደዛ ነው የሆነው። በጣም ትንሽ ናቸው አላልኳችሁ? ከዛ ይሄንን አውራ ጣቴን አከሉ። አሁን ወርቅ የሚያለብሱን ሰዓት ደረሰ ማለት ነው፣ ኑሯችን የሚለወጥበት። በነገራችሁ ላይ እነዚህን እንቁላሎች እኮ አንዱ ነው አምጥቶ ቁጭ ያደረገልን ከብዙ ስብከት በኋላ። አምጥቶ ቁጭ ያደረገልን ከማለት አምጥቶ ቁጭ ያደረገብኝ ብል ነው የሚሻለው። ምክንያቱም እኔ ነኛ ፍዳ ቀማሽ የሆንኩት። ከዛ በኋላ በሉ፣ ተመገቡ። አሁን የእድገት ደረጃቸው እዚህ ላይ ሲደርስ ነው ያንን ነገር ያመጣሉ ወይም ደግሞ ኑሯችሁን ይለውጣሉ ብሎ ልጁ የነገረን። ስለዚህ በቃ አለ አይደለ፣ አሁን አንድ ልጅ እያሳደጋችሁ ስትወጡ ስትገቡ ልጁ የሆነ ነገር ሲጀምር መቼ ነው ዳዴ የሚለው፣ መቼ ነው ቃል የሚያወጣው ምናምን እያላችሁ በጉጉት የምጠብቁት መጠበቅ አለ አይደለ? ልክ እንደዛ ነው የሆነው። ስንወጣ ስንገባ እንዳልኳችሁ ሳሎን ጠረጴዛ ላይ ጋዜጣ ተዘርግቶላቸው መሀል ነው ያሉት እና መቼ ነው የሚያድጉት እያለን ሁሉ ማጫወት ነው የቀረን። እንደዚህ ይዞ ምናምን እና ያ ጊዜያቸው ደረሰ። አውራ ጣት ሲያክሉ ምናምን ይህን ያክላሉ። ያን ጊዜ ነው ያንን የምትፈልጉትን ነገር የሚሰጧችሁ ብሎ ልጁ ነግሮን ነበር። እና በዚህ ጊዜ እኮ ነው አባቴ ሰርግ አልተጠራም። የምር ትቷቸው መሄድ አልፈለገም። አይኑም በጣም ነው የጣለባቸው። ሲወጣ ሲገባ እንደ ልጁ ነው የሚያቸው። እኛም ቤተሰቡ ሁሉ ከእናቴ በስተቀር፣ በተለይ ወንድሜ እስማ እንዴት በሀሳብ ወርቅ እንደለበሰ። እናቴ ግን በጣም ትጠላቸው ስለነበረ ስታያቸው ምናምን ሲርመሰመሱ እዛ ውስጥ ምናምን የማይንቀሳቀሱ ትጠላቸው ስለነበረ በቃ የእሷ ሙትወታ ተጨመረበትና አባቴ ሰርጉን ሊሄድ ተስማማ። የምር ጥሏቸው መሄድ አልፈለገም። እና አደራውን ለማን ሰጥቶ ቢሄድ ጥሩ ነው? ለእኔ ለምስኪኗ ልጁ። ነግሬሻለሁ፣ አደብ ገዝተሽ በደንብ እያቸው፣ ጠብቂያቸው፣ ከዓይንሽ ስር እንዳይሰወሩ። ያልሰጠኝ ማስጠንቀቂያ የለም። እንዴ አባቢ ምነካው ደግሞ እስከ ዛሬ ድረስ ቁጭ ብለው የትም ሳይንቀሳቀሱ ልጥፍ ብለው የጋዜጣ ጽሑፍ የመሰሉ ትሎች እሱ እግር ሲያወጣ ወይም እሱ እግሩ ሲሄድ እግር ያወጣሉ እንዴ? የማይመስል ነገር። ግን ያው እንግዲህ አደራውን ተቀበልኩኝ። እሁድ ነው ቀኑ፣ እነሱ ሰርግ ሄዱ፣ እኔ ደግሞ እሁድ መዝናኛ ሳሎን ቁጭ ብዬ እያየው ነው። እና ያው ሳያቸው እንደ ድሮ አደብ ገዝተው እዛው የሚበሉት ምግብ ላይ ናቸው። ስለዚህ እኔም ዘና ብዬ የእሁድ መዝናኛ መመልከት ጀመርኩኝ። ትንሽ ተመለከትኩኝና ይሄ የሙዚቃ ምናምን የማስታወቂያ gap ላይ ይመስለኛል ድንገት አደራው ትዝ አለኝና አይኔን ወደ እነሱ ጣል አደረግኩኝ። አትገምቱም፣ እስከ ዛሬ ድረስ ሆኖ የማያውቅ ነገር፣ አዲስ ነገር አልተከሰተም። ልክ የአባቴን እግር መውጣት ተከትሎ ትሎቹም ግማሹ ኮርኒስ ላይ ነው ያለው፣ ግማሹ ወለል ስር ወድቋል፣ ግማሹ ጠረጴዛ ስር፣ የእኔ ጫማ ስር፣ ወደ መኝታ ቤት የሚሄዱ አሉ፣ ወደ kitchen የሚሄዱ ያሉ። በቃ በአጠቃላይ ወደ ሆነ ወደሚፈልጉት አቅጣጫ በጣም እጅግ በጣም በፍጥነት እስከ ዛሬ ድረስ ዝም ያሉበትን፣ እስከ ዛሬ ድረስ ቁጭ ያሉበትን በሚያካክስ ሁኔታ እጅግ በጣም እየበረሩ የጥድፊያ ያህል ጉዞ በየአቅጣጫው እየሄዱ ነው። አታምኑም።
እንዴት nervous እንዳደረጉኝ። ከዛ አደራው አለ፣ የቤተሰቡ ወርቅ የመልበስ ምኞት አለ። እሱ ላይ ነው ይሄ ነገር የመጣው። ስለዚህ አንዱን ጣብ አድርጌ ከኮርኒሱ ወደ ጋዜጣው ወደ ግዛቱ እንዲመለስ ምልስ ሳርግ ሌላኛው ይሄድብኛል። ይሄኛውን ስመልስ አምጥቼ እዚህ ጋዜጣ ላይ የመለስኩት ሌላ ላመጣ ሲሄድ ደግሞ ተመልሶ ይሄዳል። እንደዚህ እያለ ትርምስምስምስምስ በቃ እኔ ራሴ ምስቅልቅል አልኩኝ። ጭንቅላቴ የታመመ፣ የምሆነው ነገር ጠፋኝ። በቃ ትሎቹ በየአቅጣጫው ቤት ውስጥ ወዳገኙት አቅጣጫ ብቻ እየተጓዙ ነው። አንዳቸውንም መመለስ አልቻልኩም። የምር የጥድፊያ ያህል ነው ጉዟቸው። ሮጥ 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 ነው የሚሉት። እንደ ትልም ቀስ እያሉ እየተሳቡ አይደለም፣ በጣም ነው የሚጣደፉት። ሞከርኩ፣ ታገልኩ፣ እየተንጠላጠልኩ እየገባው በእጄም በምንም እየያዝኳቸው ወደዛ ወደ ጋዜጣው ለመመለስ፣ ግን አንዳቸውም ወደ ጋዜጣው ለመመለስ ፍላጎት የላቸውም። መፈትለክ፣ ማምለጥ። እኔ ራሴ እንደዚህ ይዣቸው መንገድ ነው የምመስላቸው። ወደ ላይ ላይ ወደ ሰውነቴ ምናምን ይሄዳሉ። አስቡት ያንን ምስል። ከዛ በኋላ አባቴ ከሰርግ ሲመለስ ባዶ ጋዜጣ ጠበቀው። የኔም የእረኝነት ችሎታዬ ተፈትኖ ከዜሮ በዜሮ ላይ ወደቀ። እነዚህ ትሎች ቤት ተሰርቶላቸው ነበረ። የሆነ ቤት የቆርቆሮ ቤት ተገንብቶ ተሰርቶ ከዛ በኋላ ደግሞ ኬሻ ካወቃችሁ እንደዚህ እየተቆላለፈ ጨለም ጨለም ያለ ነገር እንዲያመጣ ተደርጎ እዛ በቆርቆሮ በተሰራው ቤት ውስጥ እንደዚህ ግድግዳው ላይ ተመተው ነበረ። እነዛ ኬሻ የተለያየ እንደዚህ ክብ ክብ እየተሰራላቸውና ለካ እዛ ውስጥ የመግቢያ ጊዜያቸው ነበረ። አሁን እንደዚህ የሚጣደፉበት ጊዜ ላይ ሲደርሱ እያነሳችሁ እዛ የምትከቱበት ጊዜ ነበረ። ግን አባቴ አልነበረም። እኔም የማድሪያ ጊዜያቸው እንደደረሰ፣ መብላት እንዳቆሙ፣ አሁን የስራቸው ጊዜ እንደሆነ ምናምን አልተረዳውም። በኃይል ልመልሳቸው ነው የፈለግኩት። እና እዛ ቤት ውስጥ እንትን ይሉና ይገቡና ከዛ በኋላ ያንን የምንፈልገውን ነገር ይሰጡናል። ህይወት በዛ መንገድ ይቀጥላል፣ ዑደቱ ማለት ነው። እንደዛ ነበረ። ግን በእኔ ቀሽም ጠባቂነት ወይም ደግሞ የምጠብቀውን ነገር ባህሪ ባለመረዳቴ ምክንያት ያ ሳይሆን ቀረ። ግራ አጋባኋችሁ አይደል? ምኖች መሰሏችሁ? የሀር ትሎች ነበሩ፣ ሀር የሚያደሩ። እና እንዳልኳችሁ እዛ ቤት ውስጥ ይገቡና ሀሩን ያደራሉ። ከዛ በኋላ አሁን እንግዲህ እንዲህ የሚጣደፉት ሀሩን ለማድራት ነው። ያንን ካደሩ በኋላ ወደ ቢራቢሮነት ይቀየራሉ፣ ማለት ክንፍ ያወጣሉ። ከዛ በኋላ ደግሞ እነሱ ጨለም ያለ ቦታ ይፈልጋሉ። እዛ ጨለማ ውስጥ ስታኖራቸው ድሩን ካደሩ በኋላ እንቁላላቸውን ደግሞ እዛው ይጥላሉ። እነዛ ከጎመን ዘር ያንሳሉ ያልኳችሁ እንቁላሎች እዛ ቦታ ላይ ይቀመጣሉ። ከዛ ያው እርስ በርስ እየተባዙ እንቁላሎቹም እንደዚህ የሆኑ አስባችሁታል። የሀር ክር በቃ እዛው ነው የምታገኙት ማለት ነው። ምግብ እኮ እንዳይቸገሩ ራሱ የሚበሉት የጉሎ ቅጠል ነው። በነገራችን ላይ እኔና ወንድሜ የጉሎ ቅጠል አሰሳ ነበረ እንደዛ ዋጋ ስንከፍል የነበረው። እና አባቴ ለዚህ ብሎ የጉሎ ፍሬ አምጥቶ ችግኝ ሁሉ ማፍላት ጀምሮ ነበር። አስባችሁታል? የቤተሰቡን ተስፋ፣ የአባቴን ተስፋ። እና ሳይሆን ቀረ። ማታ ያው ሰው ሳያቸው መኝታ ውስጥ የገቡ አሉ። ስተኙ ጭፍልቅ ጫማዎቻችሁ ውስጥ የገቡ አሉ። አንዳንዴ እግራችሁን ስታስገቡ ሲኮሰኩሳችሁ ዋይ ብላችሁ ስታወጡ እነሱ ናቸው። በሶል የተረገጡ፣ እቃ የተጫነባቸው ምናምን በጣም ብዙዎቹ እንዲህ የሆኑ ሞቱ። በጣም ጥቂቶቹ ካፖርት ኪስ ውስጥ ምናምን የገቡ፣ ቶሎ ማንጠቀማቸው እቃዎች ውስጥ ምናምን ተሸሽገው የነበሩት አደሩ። ግን በጣም ትንሽ ትንሽ ነገር ነው ያገኘነው። በጣም የሚያብለጨልጭ shine የሚያደርግ እንደ silver አይነት ቀለም ያለው በጣም የሚያምር የሀር ድር አይተናል። ለማየት ያህል ሀር ምን እንደሚመስል በአይናችን ለማየት ያህል እነዚያ የተደበቁ አምስት ስድስት ቦታ ለመሸሸግ የበቁ ትሎች ያደሩትን ተመልክተናል። ከዛ የት እንደተደበቁ አላወቅንም። ድንገት ኮት ስናነሳ ብርር ብለው ሲወጡ፣ ድንገት የሆነ እቃ ስናነሳ ብርር ብለው ሲወጡ፣ ቢራቢሮም ሆነው እንትን ካሉ በኋላ መጠበቅ አልቻልንም፣ የት እንደተቀመጡ ስላላወቅን። ስለዚህ በረው ወጡ። ግን ያቺን ትንሽ ነገር ለማየት ብቻ፣ ለመኖር ሳይሆን ለማየት ብቻ በቃ። እና ወርቅ መልበሱ፣ መክበሩ፣ ያ ሁሉ ተስፋ ባዶ ሆኖ ቀረ። ከዚህ ጨዋታ እንድንመለከት የምፈልገው ነገር ስላለመተዋወቅ ነው። አሁን ብዙዎቻችን በህይወታችን ውስጥ የሆነ የምንጠብቀው ነገር እኮ አለ። የሚጠብቀው ነገር የሌለው ሰው ያለ አይመስለኝም። ሁሉም ሰው ስለ ነገ ሲያስብ የሆነ የሚጠብቀው ነገር አለ ለማግኘት፣ ለማየት። ግን ምንድነው የምንጠብቀው ብለን ስንጠይቅ እናውቀዋለን ወይ? ስለምንጠብቀው ነገር በሚገባ መረጃው አለን ወይ? የምንጠብቀውን ነገር እናውቀዋለን ወይ የሚለውን ነው ከዚህ ጨዋታ እንድንመለከት የምፈልገው። መተዋወቅ፣ እኛና የምንጠብቀው ነገር። በመጀመሪያ ነገር የምንጠብቀው ነገር ስም ሊኖረው ይገባል። እንዲህ የሚባል ነገር ነው በህይወቴ ውስጥ የምጠብቀው ብለን ደፍረን የምንናገረው የሆነ ስም ያለው መጠበቅ። ከዛስ ይህንን ስም ያለውን መጠበቅ ለማግኘት እኛ ወደ እሱ ለመሄድ ወይም ደግሞ እሱ ወደ እኛ እንዲመጣ የምንሰራው መንገድ መኖር አለበት። ለማግኘት፣ ለመገናኘት። ከዛ መጥቶ ህይወቴን እንዴት ነው የሚለውጠው? ወይም ሳገኘው ህይወቴን የምሰራበት እንዴት ነው? መጥቶ ምን ያደርግልኛል የሚለውን ሁሉ ጥያቄ መመለስ መቻል አለብን። እኔ እኮ ቀሽም እረኛ ስለሆንኩ ነው ማለት አላውቅም። ስለምጠብቀው ነገር አደራ ተቀብያለሁ፣ ግን ስለምጠብቀው ነገር ፍጥረት ባህሪ አላውቅም። እንደዛ የሚያጣድፋቸው ያንን የምንጠብቀውን ነገር ለመስጠት እንደሆነ አልገባኝም። በኃይል ለመመለስ ነው የሞከርኩት። አላውቃቸውማ። አባቴ የተሻለ ያውቃቸው ነበር። እሱ ቢኖር ቢያንስ የሆነ ነገር ገብቶት ሁሉንም ባይሆን መልክ ለማስያዝ ምናምን ይሞክር ነበር። እና እንዴት ነን? የምንጠብቀው ነገር ምንድን ነው? በስም እናውቀዋለን ወይ? ከዛ በኋላስ እኛ ወደ እሱ ለመጠጋት የምንሰራው መንገድ አለ ወይ? ወይም እሱ ወደ እኛ እንዲመጣ የምናስተካክልለት ነገር አለ ወይ? ከመጣስ በኋላ ህይወታችንን እንዴት አድርገን ነው በእሱ መስራት የምንችለው፣ መለወጥ የምንችለው? ስለ ተስፋዎቻችን ዋጋ ስለከፈልንባቸው፣ እድሜያችንን ስለሰጠናቸው፣ ከመኖራችን መሀል የሆነ ነገር ስላካፈልናቸው መጠበቆች፣ ስለ እነሱ እስቲ ትንሽ እናስብ። ያው መስከረም ነው። መስከረም ላይ ስለ ተስፋ፣ ስለ ህልም፣ ስለ ህይወት ያው በተደጋጋሚ እርስ በርስ የሚሰናሰሉ ነገሮችን ያነሳ ነው። ከዋዜማው ጀምሮ የበዓሉ ዕለት፣ ከዛ ደግሞ አሁን ወደ ራስ ስለመመለስ እና ተስፋዎቻችንን እንወቅ። ዝም ብሎ ተስፋ ማድረግ፣ ስም የሌለው ነገር መጠበቅ ውጤቱ ዜሮ ነው የሚሆነው፣ ልክ እንደኔ እረኝነት። ስለዚህ የምናውቀውን ነገር እንጠብቅ፣ የምንጠብቀውን ነገር እንወቅ። ወደ እሱ መሄጃ ወይም እሱ ወደ እኛ የሚመጣበትን መንገድ እንስራ። ከመጣ በኋላስ እንዴት ነው የምንጠቀምበት፣ እንዴት ነው ህይወቴን የምለውጥበት የሚለውን ነገር እናስብ። ተዘጋጅተን በእውቀት እንጠብቅ። የዚህ ጨዋታ አንኳሩ ነጥቤ ነው። ስለሰማችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ገጠመኝ ያላችሁ ሰዎች ልታካፍሉኝ ትችላላችሁ። ሳምንት በሌላ ጨዋታ እንገናኛለን። ሳምንታችሁ በጣም አሪፍ ይሁንላችሁ። እወዳችኋለሁ። መልካም ሳምንት።